ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ጥቅም፣ ስልጣንና ዝና እንጂ የዲን ተቆርቋሪነት ሙስሊሞችን አይለያይም ከሚሉት ነኝ። ጥቅም፣ እልህ፣ ጥላቻ፣ የቆይ እሰራልሃለው ዛቻ ሰዎችን ምን እንዳደረገ ታውቃላችሁ? እስላማዊ ባንክ ካልተከፈተልን ብለው ሲጮሁ የነበሩት ይኸው ዛሬ ላይ ደርሰው ሲያጣጥሉ እናያቸዋለን። ወለድን ሐራም ነው ተጠንቀቁ ሲሉ የነበሩ ዛሬ በመደበኛ ባንክ ብትጠቀሙም ችግር የለውም ብለው ሲሰብኩ እናገኛለን። ትናንት ጫትን ሲያወግዙ ጉዳቱንም ሲናገሩ የነበሩ ዛሬ ኃይለኛ ዱዓ ላይ ቆይቼ መጣው ሲሉ አይቼ ወላሂ ገረመኝ። ትናንት ሙዚቃን ሲያወግዙ እኽቲላጥን ሲራገሙ የነበሩትን ዛሬ ኑ አብረን እንኮምኩም ሲሉ ትታዘባለህ። ለሱና ሲሞግቱ ቢድዓን ሲያወግዙ የነበሩ ወጣቶች ዛሬ እንኳን ለሌላ ሊተርፉ ራሳቸውንም ጥለው እንመለከታለን። ከሁሉ በላይ አስደንጋጩ ነገር ደግሞ አምና ተውሂድ ተውሂድ ሲሉ የነበሩ ወጣቶች ዛሬ ከመቼው የትላልቅ ዶሪሖች ዚያራ አስተባባሪ እንደሆኑ ነው የደነቀኝ። በሰዎች እልህ ከእውነት መራቅ፣ ከአቋም መንሸራተት፣ መለወጥ፣ ሐቅን መደበቅ አሳፋሪ ነው። እልህ አላህን እንዳንፈራ እውነትን እንዳንቀበል ያደርጋል። ዘመኑ ውዥንብር የበዛበት ነው። ከውዝግብ ትድኑ ዘንድ ቁጭ ብላችሁ ዲናችሁን በጥልቀት ተማሩ። አንድን ነገር ስትሰሩ ሁሌም ቢሆን ቀልባቸው ከአላህ ጋር ያለውን ሁኔታ ገምግሙ። ለአላህ ከሆነ ግፉበት፣ ካልሆነ ግን አቁሙ። ረበና ላ ተዚግ ቁሉበና ባዕደ ኢዝ ሀደይተና። ጌታችን ሆይ ከመራህን በኋላ ቀልቦቻችንን አታንሸራትት።
መጀመሪያ ሙስሊም ነኝ። ዛሬ ላይ በብዛት ከሚነሱ በርካታ አነጋጋሪ አጀንዳዎች መካከል ይህ ርዕስ አንዱ ነው። የቱ ይቀድማል? ብሔር ወይስ አገር? ማንነት ወይስ እምነት? እኔ ሙስሊም ነኝ። ሙስሊም ነኝ ስል ለአላህ ተገዢ ነኝ ማለቴ ነው። ለፈጠረኝ አንድ አምላክ እጅ የሰጠሁኝ ነኝ። ሙስሊም የሚለው ቃል አረብኛ ሲሆን ለአላህ የታዘዘና እጁን የሰጠ ማለት ነው ትርጉሙ። ሃይማኖቴ ኢስላም ሲሆን እኔ ደግሞ ሙስሊም ነኝ። አልሐምዱሊላህ። እስልምና ተፈጥሯዊ ሃይማኖት ነው። እያንዳንዱ ሰው ሲወለድ ሙስሊም ነው። ስለዚህ እኔ በተፈጥሮዬ ሙስሊም ነኝ። ጥንት ስወለድ ጀምሮ ሙስሊም ነኝ። አልሐምዱሊላህ። በሌሎች ሃይማኖት ውስጥ እንደሚደረገው ከተወለድኩ በኋላ ተጠምቄ ሌላ ሃይማኖት እንዲይዝ አልተደረግኩም። በንጹህ የተፈጥሮ ሃይማኖት ላይ ነው የቆምኩት። እሱም የሰው ልጅ ሁሉ ሃይማኖት የሆነው እስልምና ነው። ኢስላም ውስብስብ የእምነት ፍልስፍና የለውም። በዚህ ውጣ በዚህ ግባ የሌለው፣ ደምር ቀንስ ያልበረዘው ሃይማኖት ነው። እስልምና በአንድ በፈጠረን ጌታ ማመን ነው። እሱን ብቻ ማምለክ ነው። መጀመሪያ ሙስሊም ነኝ። መሞት እንዳለ አምናለሁ።
ሞቶ መቀበር እንዳለም አውቃለሁ። መቃብር ውስጥ ስለ ብሔሬ ሳይሆን ስለ ሃይማኖቴ እጠየቃለሁ። ከሞት በኋላ ሕይወት እንዳለም አምናለሁ። እስልምናን በትክክል መያዜ በዚህም ሆነ በመጪው ዓለም ያግዘኛል ብዬ አስባለሁ ኢንሻአላህ። እስልምና በዚህና በመሳሰሉት ሁሉ ማመንን ያጠቃልላል። ስለዚህ ከምንም በላይ ለመጪው ሕይወቴ አስባለሁ፣ እዘጋጃለሁ። እስልምናን አስቀድሜ እንቀሳቀሳለሁ። ከሁሉ በፊት ሙስሊም ነኝ። የሰው ልጅ ሁሉ መነሻው ከአደም እንደሆነ አደምም ከአፈር እንደተፈጠረ አምናለሁ። በብሔሩና በዘሩ ማንም ከማንም አይበልጥም። ሁላችንም የአደም ልጆች ነን። አደም ደግሞ ከአፈር ነው። አፈር የሆነ ሰው አፈር በሆነው ላይ ብልጫ የለውም። እበልጣለሁ ማለትም የለበትም። ሙስሊም ነኝ። ከብሔሬ አልያም ከሌላው ብሔር ብከላከል፣ ለመብታቸው ብሟገት ዘረኛ መባል የለብኝም። በሰው ጉዳይ መታገል መልካም ሥራ ነው። የተበደሉትን ማገዝ ከትግል አንዱ አይነት ነው። ሙስሊም ነኝ። ስለ እስልምናዬ አቀነቅናለሁ። እስልምናን አስተምራለሁ። የሰው ልጆች ሁሉ ሙስሊም ቢሆኑ እመኛለሁ። ለፈጠራቸው አምላክ ያጎበድዱ ዘንድ እጓጓለሁ። ለራሴ ያገኘሁት በጎ ነገር ለሰው ልጆች ሁሉ ቢደርስ ብዬ እመኛለሁ። ሙስሊም ነኝ። ዛሬም ነገም የስኬት ሚስጥሬ ነውና እስልምናዬን እጅግ አድርጌ እወዳለሁ። ከሁሉም በላይ እስልምናዬን አስቀድማለሁ። ሙስሊሞችንም እጅግ አድርጌ እወዳለሁ። የእምነት ወንድሞቼን እወዳለሁ። የእምነት እህቶቼን እወዳለሁ። የላኢላሃ ኢለላህ ቤተሰቦችን እወዳለሁ። ሙስሊም ነኝ። ዘረኛ አይደለሁም። ጎጠኛ አይደለሁም። ቀበለኛ አይደለሁም። በዘርና በጎሳ ምክንያት አላዳላም። ሰው ሁሉ ሰው መሆኑን አውቃለሁ። ፍትህን ለሰው ልጆች ሁሉ አስባለሁ። የራሴን ብሔር ከፍ የሌላውን ዝቅ የማደርግ አይደለሁም። በዘርና በጎሳ ምክንያት አንዱን የማቀርብ ሌላውን የምገፋ አይደለሁም። ነቢያችን ዓለይሂ ሰላቱ ወሰላም ዘረኝነት ጥንብ ናት ብለዋልና። እስልምናን አስቀድሜ እንቀሳቀሳለሁ። ከሁሉ በፊት ሙስሊም ነኝ። የሰው ልጅ ሁሉ መነሻው ከአደም እንደሆነ አደምም ከአፈር እንደተፈጠረ አምናለሁ። በብሔሩና በዘሩ ማንም ከማንም አይበልጥም። ሁላችንም የአደም ልጆች ነን። አደም ደግሞ ከአፈር ነው። አፈር የሆነ ሰው አፈር በሆነው ላይ ብልጫ የለውም። እበልጣለሁ ማለትም የለበትም። በዘርና በጎሳ ምክንያት አንዱን የማቀርብ ሌላውን የምገፋ አይደለሁም። ጌታዬ ሆይ እስረኛህና ኸዳሚህ አድርገህ አኑረኝ። በግልጋሎትህ እስከ ዘላለሙ አሰማራኝ። ካንተ ጉያ የማልጠፋ፣ ከመንገድህ የማልርቅ፣ ከትእዛዝህ የማልወጣ አድርገኝ። ቤትህን የማዘወትር፣ በቁርአንህ የማተኩር፣ አንተን ፈርቼ የማድር ባሪያህ አድርገኝ። ዘወትር ስላንተ የማስተምርና ወደ አንተ የማመላክት እሆን ዘንድ አግዘኝ። ሐሳቤን ሰብስብልኝ፣ ቃላቴን አሳምርልኝ። ያ ኢላሂ። አይ ጊዜ! ወዳጆቼ ዱዓ ያስፈልገናል። ወላሂ ዱዓ ያስፈልገናል። ያለንበት አሕዋል ያሰጋልና ዱዓ ያስፈልገናል። የታሰረ ማለትስ እጁ ከዱዓ የታሰረ ነው። የተነፈገ ማለትስ
ዱዓ ከማድረግ የተነፈገ ነው። በእርግጥ አላህ በልብ ያሰቡትንም ይሰጣል። ግና አላህ ባሪያው እጁን አንስቶ ሲለምነው ይወዳል። ዱዓ ምድር ከሰማይ የምትገናኝበት ገመድ ነው። ባሮች ከአምላካቸው ጋር የሚተሳሰሩበት ሰንሰለት ነው። እጃችንን ካላነሳን፣ በምላሳችን ካልተማጸንን ግንኙነቱ ይቋረጣል። ብዙ ነገር መተው እንችላለን። ዱዓ ግን ፈጽሞ አንተው። ከዱዓ አንዘናጋ። በዱዓ ሕያው እንሆናለን። በዱዓ የተመኘነውን እናገኛለን። ያለምነውን እናሳካለን። የጠፋብንን እናገኛለን። የጎደለብንን እንሞላለን። ዱዓን ሲቸግረን ብቻ አይደለም ማድረግ ያለብን። ሲጨንቀን ብቻ አይደለም ወደ አላህ መሮጥ ያለብን። በዱዓ የሌለንን ብቻ ሳይሆን ያለንንም፣ ያልገባንን ብቻ ሳይሆን የገባንን፣ የማንችለውን ብቻ ሳይሆን የምንችለውን ሁሉ ከአላህ እንጠይቃለን። ያለንን እንዲባርክልን፣ ያጣነውን እንዲለግሰን፣ ያለቀብንን እንዲተካልን እንማጸናለን። በዱዓ ስላለንበት ሁኔታ ሁሉ ለፈጣሪያችን እንገልጻለን። ከፍታና ዝቅታችንን፣ መውደቅ መነሳታችንን ሁሉ እናሳስብበታለን። ዱዓ ለሰው ብቻ አይደለም፣ ለሁሉም ነው። ለሰው ለእንስሳም ነው። ለትዳርም ለብቸኝነትም ነው። ለአገርም ለዓለምም ነው። ዱዓ ጥቅሙ ሰፊ ነው። ዱዓ የሚደረገውም ለራስ ነው። ሌሎች ስላላደረጉ ዱዓ አላደርግም አይባልም። ሌሎች ግድ የለሽ ስለሆኑ ግድ የለሽ መሆን አይገባም። ዓለም እንዲህ ችግሯ በዝቶ፣ ሁኔታዋ ከፍቶ፣ ሰላሟና ፍቅሯ ጠፍቶ ባለበት ሁኔታ የኔ ዱዓ ምን ሊለውጥ ብሎ ማጣጣልም ሆነ ተስፋ መቁረጥ ልክ አይደለም፣ ተገቢም አይደለም። ችግሮች እንዲህ በገዘፈ መልኩ ሊከማቹ የቻሉት በእኛው ጥፋትና ቸልተኝነት ነው። እኔም አንተም አንቺም ብቻዬን ጮሄ ምን ላምጣ ብለን እጃችንን አጣጥፈን በመቀመጣችን ነው። እኛ ካልጮህን ሌላ የሚጮህ ከየት ይምጣ ታዲያ? ዱዓ ማድረግ ሁሌም ከአላህ ጋር የመሆን ምልክት ነው። ዱዓ እናድርግ፣ ከአላህ ጋር እንሁን፣ ወደ አላህ እንቅረብ። ዱዓ ያልቻልነውን ነገር ሁሉን ነገር ለሚችል ጌታ ማሳሰብ ነው፣ ማሰብም ነው፣ ማሳሰብም ዱዓ ነው። ዛሬ ላይ ዱዓ የማያስፈልገው ነገር ምን አለ ወዳጆቼ? አዎ፣ ሁሉም ነገር ዱዓ ያስፈልገዋል። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ እንዲመራን ዱዓ እናድርግ። አሕዋላችን እንዲስተካከል ብርታቱን እንዲሰጠን እንለምን፣ ጊዜው ሳይረፍድ። ምክንያቱም ለሁሉም የማይቀር ሞት የሚባል ነገር አለና። ሞት ለሁሉ እኩል የሆነ ክስተት ነው። ጥሩ ነው ብሎ ዱንያ ላይ የተወውም ሆነ የሚተወው አንድም ሰው የለም። ሞት ምርጦች የተባሉትን ሁሉ ጨክኖ ወስዷል። ምርጡን መርጦ የሚተው ቢሆን ኖሮ ተወዳጃችን የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም በቀሩልን ነበር። ምድር ላይ የደረሱብን መከራዎች ሁሉ ከእርሳቸው ሞት አንጻር ምንም ናቸው። በእርሳቸው ሞት በእርግጥም ብዙ ተጎድተናል። ዛሬ ላይ ዱዓ የማያስፈልገው ነገር ምን አለ ወዳጆቼ? አዎ፣ ዱዓ ያስፈልገናል ወዳጆቼ፣ ዱዓ ያስፈልገናል። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።